ጀርባህን አየሁት ጅራፍ አቁስሎታል እጅና እግርህን ችንካር ወጥሮታል። ከጎን ይፈሳል ደምና ውሃው ልቤን አስለቀሰው ፍቅርህ ኃያል ነው። የእሾህ አክሊል ከራስ ላይ ያለው የእውነተኛው ፍቅር ምስክር ነው። ተስሎብኝ ደም ያጠበው ገጽ አይጠፋኝም ያቃሰትከው ድምፅ፣ አይጠፋኝም ያቃሰትከው ድምፅ።
ይል ነበር መዝሙሩ።
በጣም ነው እመቤቴ። አሁን እንደዚህ ልዘምር ቢልም አይዘምርም። እዛ ሄዶ እንደዚህ አይነት ጸጋ ይፈልጋል። ስቀልድ ነው ግን።
አይ እንትን የሆነ እንትኑን ይቀያይረዋል ዜማው ምናምን ብቻ እንትን ብሎ ለእነሱ እንዲመች ያደርገዋል።
እኮ ራሱ ሊደግሞ ከሆነ okay፣ ግን ከባድ ነው። አሁን ያሳዝናሉ። ክርስቶስን ሳያውቁ መኖራቸው እንዴት መሰለህ፣ እኔ ባለፈው ጽፌው ነበረ እዚህ ቲክቶክ ማነው ቴሌግራም ላይ ጽፌው ነበረ። አንድ ከሆነ ሰው ጋር እያወራሁኝ፣ በነገራችን ላይ እሱ ካወራኝ አንጻር ነው ይህን ነገር ያልኩት። ምንድን ነው ብዙ ጊዜ የሚወጡበት መንገድ ማለት ነው። እነዚህ ተሐድሶቹ ምናምን የሚወጡበት መንገድ እንዴት ያለ ነው? ሲጀመር ብዙ እንትን አይሉም። መሰረታዊ ክርስትና ትምህርትን በደንብ አያውቁም። አሁን እናንተ ክርስቲያን ወንድሞቼ እዚያው መሰረታዊ ክርስትና ትምህርትን በየጊዜው ትማሩ የለ፣ የእናንተን ያለ ራሱ ላይማሩ ይችላሉ። መሰረታዊ የሆነውን የክርስትና ትምህርትን ከፕሮቴስታንት የሚለየን ምን እንደሆነ ምናምን ላያውቁ ይችላሉ። ብዙዎቹ አያውቁም። ሲወጡ ምን ከፕሮቴስታንት እንደሚለያቸው ራሱ አያውቁም። ምን እንደሚለያቸው፣ ምን ደግሞ ያን ያህል በዛ ደረጃ የማናያቸው ነገሮች ምን እንደሆኑ ይህን ራሱ አያውቁም። ይሄ ሚዲያው ጌታ ይመስገንና በጣም በቃ በጣም ነው የጠቀመው ብዬ አስባለሁ። በጣም ጠቃሚ ነው ብዬ አስባለሁ። አንዳንዶች የተወሰነ ያዘ ለማድረግ ቢሞክሩም ማለት ነው። እና ለማንኛውም ግን ያኔ ምን ይደረግ ነበር መሰላችሁ? አንድ ሰው ለምሳሌ የሆነ የሚያስተምራቸው ይኖራል እና ያ የሚያስተምራቸው ሰውዬ ፕሮቴስታንታዊ ሊሆን ይችላል። በደንብ አድርጋችሁ ስሙ። ፕሮቴስታንታዊ ሊሆን ይችላል። ቤተክርስቲያን ውስጥ ነው ያለው ምናምን፣ ግን ፕሮቴስታንታዊ የሆነ እምነትን ይይዝና ቀጥታ ለምሳሌ አዎ እንግዲህ መዳን በእምነት ነው ይልህና ጥምቀት ለድህነት አይደለም የሚያስፈልገው፣ መዳናችንን ለማሳየት ነው ግን አይልህም። እንደዚህ ካለ ግልጽ ነው። አየህ አሁን ሚስጥረ ጥምቀትን ከአምስቱ አዕማደ ሚስጥራት አንዱን ሻረ ማለት ነው። እንደዛ እንዳይባል ምን ያደርጋል? መዳን በእምነት ነው ይልህና ጥምቀት ለድህነት እንደሚያስፈልግ ግን አይነግርህም። በቃ ጸጥ ይልሃል። እሱን አያሳውቅህም። የሆነ ቅዱስ ቁርባን ላይ አዎ ቅዱስ ቁርባን መወሰድ አለበት ምናምን ይልሃል። ግን ቅዱስ ቁርባን እውነተኛ የራሱ የጌታ ስጋና ደም ነው ብሎ ግን አይነግርህም። አይነግርህም። ዝም ብሎ ብቻ እንደዚህ እያለ ያልፍብሃል። ከዛ ደግሞ አንተ ጋር ብቻ እንድትማር ያደርግሃል። ቀስ ቀስ እያለ የሆነ ሰዓት ላይ አንተ የምታውቀው በቃ መዳን በእምነት ነው ዘንድ ቅዱስ ቁርባኑም አልተነገረህም፣ ጥምቀትም ከድህነት ጋር አንጻር ያለው ነገር አልተነገረህም። ስለዚህ በቃ እምነት ብቻውን ስለሆነ የተነገረ እምነት ብቻ ብለህ መያዝ ትጀምራለህ። የሆነ ሰዓት ላይ ራስህ አታስበው አንዳንድ ሁኔታዎች ከንግግሮች ምናምን እዚህ ስትጋጭ ከሌሎች ክርስቲያን ወንድሞች ጋር ሲጋጩ ማለት ነው የሆኑትን ነገር ነው ነገራችሁ ይገፋሉ። ሲገፉ እንግዲህ ያው of course መገፋታቸው አይቀርም። አንዳንድ እንግዲህ ያልተገባ ነገርን ከተናገሩ I wish በዛ ሰዓት ይሄን ነገር ተረድቶ ቀረብ አድርጓቸው ምናምን ነገር የሚመክራቸው ሰው ቢያገኙ ጥሩ ነበር።